አስገራሚዋ በፍቺ ለተጠናቀቁ ትዳሮች ሞቅ ያለ ድግስ የምትደግሰው ብቸኛዋ አፍሪካዊት ሀገር። በዛሬ ዝግጅታችን በሚያስደንቅ ሁኔታ በተለይ ሴቶች ፍቺ ሲፈጽሙ ድል ያለ ድግስ የምትደግስ አስገራሚዋ አፍሪካዊት ሀገርን የምናስተዋውቃችሁ ይሆናል። በቆይታችንም ይቺ ለተፋቱ ሴቶች ከሰርግ በላይ ድል ያለ ድግስ በመደገስ በስጦታ የምታንበሸብሸው ሀገር ማን እንደሆነች፣ ሴቶቹ ለምን ትዳራቸውን ሲፈቱ እንደሚደገስላቸው ጨምሮ ለተፋቱ ሴቶች በሚደገሰው በዚህ ድግስ ላይ ይደረጋሉ ስለተባሉት አስደናቂ ነገሮች የተለያዩ የማይታመኑ መረጃዎችን የምናጋራችሁ ይሆናል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ፣ እንደዚህ አይነት መረጃዎች እንዲደርሶት ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ትዳር መመስረት የሰዎች ፍላጎትና ምርጫ ሲሆን መተሳሰብ፣ ፍቅርና ልጆች መውለድ ደግሞ ከትዳር የሚገኙ በረከቶች ናቸው። አብዛኛው የዓለማችን ማህበረሰብ ለትዳር አዎንታዊ አመለካከት ያላቸው ሲሆን በተለያዩ ምክንያቶች ደግሞ ትዳር ሊፈርስ ይችላል። እንደ ፎርብስ መጽሔት ጥናት ከሆነ የኮሮና ቫይረስ መከሰት በትዳር ላይ ከፍተኛ ተጽዕኖ ፈጥሯል። ከ2020 ጀምሮ በዓለማችን ላይ የሚፋቱ ባለትዳሮች ቁጥር እንደጨመረ ይሄው ጥናት ያስረዳል። ከሰሞኑ በወጣው ተጨማሪ ጥናት ደግሞ በተለያዩ ሀገራት ከሚጋቡ 1000 ጥንዶች መካከል በማልዴቪስ 6%፣ በካዛኪስታን 5% እንዲሁም ደግሞ በሩሲያ 4.4% ያህሉ ይፋታሉ። ለፍቺ ዋነኛ ምክንያት ነው የተባሉት ኃላፊነትን አለመወጣት፣ አለመተማመን፣ የወሲብ አለመጣጣምና ድህነት ዋናዎቹ ናቸው። ከቅርብ ጊዜ ወዲህ በዓለማችን ላይ ፍቺ ከእለት ወደ እለት እየጨመረ መጥቷል። በኢትዮጵያም የተደረጉ ጥናቶች እንደሚያመለክቱት ከቅርብ ጊዜ ጀምሮ እየተደረገ ያለው ፍቺ አሳሳቢ ደረጃ ላይ እንደሚገኝም ተነግሯል። በሀገራችን ኢትዮጵያ በዋናነት ለፍቺ ዋና መንስኤ ተብለው የሚጠቀሱት የኢኮኖሚ መዳከም፣ አለመተማመን፣ ቅናትና የወሲብ አለመጣጣም ዋናዎቹ ናቸው። ይሁንና ሰው ሲሞሸር ነው እንጂ የሚደገሰው ሰው ሲፋታ ድል ያለ ድግስ ሲደገስ አይታወቅም። ነገር ግን በዛሬው መሰናዷችን በሚያስገርም ሁኔታ ወደ እናንተ የምናደርሰው ፍቺ ላደረጉ ሴቶች ከሰርግ ባልተናነሰ ድል ያለ ድግስ የምትደግስ ብቸኛዋ አፍሪካዊት ሀገርን የምናስታውቃችሁ ይሆናል። በድጋሚም አብራችሁን ቆዩ። ይህች ለተጠናቀቁ ትዳሮች ሞቅ ያለ ድግስ የሚደገስባት ሰሜን አፍሪካዊቷ ሞሪታኒያ ከሌሎች ሀገራት ለየት ያለ ባህል ያላት ሀገር ናት። ከነዚህ ባህሎች መካከልም ትዳራቸውን በፍቺ ላጠናቀቁ ሴቶች ሞቅ ያለ ድግስ መደገስ አንዱ ነው። 5 ሚሊዮን ገደማ ሕዝብ ያላት ሞሪታኒያ ከፍተኛ ፍቺ ከሚፈጸምባቸው ሀገራት መካከልም አንዷ ናት። በዚህች ሀገር በባህሏ መሰረት አግብቶ የፈቱ ሴቶች ገና ካላገቡ ይልቅ በወንዶች ተፈላጊ ሲሆኑ፣ ይህም ያገቡ የተረጋጋ ትዳር ለመመስረት ይጠቅማሉ፣ ችግር የመፍታት ልምድ አላቸው፣ እንዲሁም ቤትን በጥበብ የመምራት ልምድ እንዳላቸውም ይታሰባል። ይህን ተከትሎም በሀገሪቷ አግብታ የፈታች ሴትን በድግስና በደስታ የመቀበል ባህሉ እያደገ መምጣቱም ይነገራል። ያገቡ ሴቶች የበለጠ ተፈላጊ መሆናቸው ደግሞ ፍቺ እንዲበዛ ካደረጉ ምክንያቶች መካከል አንዱ ነውም ተብሏል። እንዲሁም ደግሞ አንዲት ሴት ትዳሯን በመፍታቷ እንዳይከፋት በሚል ሴቷን በድግስ መቀበል ተለምዷል። ትዳሯን ለፈታች ሴት በሚደገሰው ድግስ ላይ ከምግብና መጠጥ ባለፈ የሴቷን ውበትና ስነ ልቦናን ከፍ የሚያደርጉ የስነ ጽሁፍ ዝግጅቶችም ይቀርባልም ተብሏል።
በተለይ ደግሞ በሚያስገርም ሁኔታ የቀድሞ ባሏ እሷን በመፍታቱ እንዲጸጸትና ዳግም ወደ እርቅ እንዲመጣ የሚያደርጉ ይዘቶችም ይቀርቡበታልም ተብለዋል። እንዲሁም ደግሞ ይህ ሞቅ ያለ ድግስ ትዳሯን የፈታችው ሴት በቀጣይ ባል የሚሆናትን ወንድ ለመተዋወቅም እንደ ጥሩ እድል ተደርጎ ይወሰዳል። በጓደኞቿና የቅርብ ቤተሰቦቿ የሚደገሰው ይህ ድግስ ሕይወት እንደሚቀጥል፣ በቀጣይ የተሻለ እድል ሊገጥማት እንደሚችልም ማሳያ ተደርጎ የሚቆጠር ነው። ይሁንና ዝግጅቱ በትዳር መካከል የሚወለዱ ልጆችን ሊጎዳ ይችላል፣ የኢኮኖሚ ውድቀትና ሌሎች ማህበራዊ ጉዳቶችን ያደርሳል በሚል ከስነ ማህበረሰብ ጥናት ባለሙያዎች ትችት ገጥሞታል። ሀገሪቷ ሴቶች በትዳር ውስጥ ምቾት ካልተሰማቸው በሰርግ ወቅት የወጣውን ወጪና ለጥሎሽ የመጡ ወጪዎችን በመካፈል ወደ ቤተሰቦቿ ቤት እንድትመለስ የሚፈቅድ ሕግም ትከተላለች። በነዳጅና በብረት ማዕድን ሀብታም እንደሆነች የምትገለጸው ሞሪታኒያ አብዛኛው ሕዝቦቿ በግብርና ዘርፍና በድህነት ውስጥ የሚኖሩ ናቸው። በዓለማችን ላይ በፍቺ የምትታወቅ አገር ብትኖር ማልዴቪስ ናት። በዚህም የተነሳ በዓለም ድንቃ ድንቅ መዝገብ ላይም ስሟ በደማቁ ሰፍሯል። ከ1000 ትዳሮች 5.52 ያህሉ ትዳር ባፍንጫዬ ይውጣ ብለው ፍቺ መርጠዋል። ትንሽ ቀደም ቢልም በ2002 የተሰራ ጥናት በዚች ሀገር ከ1000 ባለትዳሮች 10.97 ያህሉ እህል ውሃቸውን በፍቺ ደምድመዋል ይላል። አሁን አሁን የህይወቴ ህይወት አንቺ በመሆንሽ ብለው የጀመሩ ትዳር ዓይንሽን ላፈር ዓይንህን ላፈር ተባብሎ መለያየት በመላው ዓለም ላይ የተለመደ ነገር ሆኗል። ትዳር ዓለም አቀፋዊ እውነት እንደሆነ ሁላ ፍቺም እንዲሁ አይቀሬ እጣ ይመስላል። ካዛኪስታንና ሩሲያ በፍቺ ጥንዶች ቁጥር በቅደም ተከተል ሁለተኛና ሶስተኛ ላይ ናቸው። ዩናይትድ ኪንግደምና አሜሪካ ትዳር የማይበረክትባቸው ሀገራት ተብለዋል። በ2002 ጥናት መሰረት አሜሪካ ሶስተኛ ላይ ነበረች። በ2022 ጥናት መሰረት ደግሞ 13ኛ ደረጃ ላይ ተቀምጣለች። በአሜሪካ 53% የሚሆኑ ትዳሮች በፍቺ ይጠናቀቃሉ። በአፍሪካ ሀገራት ጥናት ላይ የተመሰረተ የተደራጀ መረጃ ባይኖርም ፍቺ ግን መኖሩ የማይካድ ሀቅ ነው። ወደ ሀገራችን ኢትዮጵያ ስንመጣ ኢትዮጵያ አክራሪ ሃይማኖተኞችና ባህላቸውን አጥባቂዎች የሚበዛባት ሀገር እንደመሆኗም ለትዳር ትልቅ ስፍራ ከሚሰጡ ሀገራት መካከል አንዷ ናት። ይሁን እንጂ ከቅርብ ጊዜ ወዲህ ግን ፍቺ በተለይ በሀገራችን ከተሞች አካባቢ እየጨመረ መምጣቱም ይነገራል። በአዲስ አበባና በአካባቢዋ በሚገኙ ከተሞች ላይ ያለው ፍቺ አሳሳቢ ደረጃ ላይ የደረሰ ሲሆን ይህ ማለት በገጠር አካባቢ ፍቺ የለም ማለት አይደለም። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በ2014 በጀት ዓመት ከ14,000 በላይ ጋብቻ 1623 የፍቺ ምዝገባዎችን ማከናወኑንም አስታውቋል። በአዲስ አበባ ከ2012 እስከ 2014 ባለው ጊዜ ውስጥ ብቻ 16,035 ፍቺዎች እንደተካሄደ የፍርድ ቤቱ መረጃ ያሳያል። በአዲስ አበባ ብቻ በዚሁ ዓመት ከተመዘገቡ 51,721 ጋብቻዎች ውስጥ 3550 መፍረሱን የወሳኝ ኩነቶች ጽሕፈት ቤት ገልጿል። የማህበረሰቡ ጠንካራ መሰረት እንደሆነ የሚነገርለት ትዳር ወይንም ጋብቻ ሰዎች ለዚህ ውሳኔ ሲደርሱ የተለያዩ ጉዳዮችን ከግምት ውስጥ ማስገባት እንዳለባቸው ባለሙያዎች ይገልጻሉ። የጋብቻ መስፈርቶች እንደ ሰዎች ምርጫና ፍላጎት የተለያየ ቢሆንም የስነ ልቦና ባለሙያዎች ከመጋባቱ በፊት ቢነጋገሩበት ብሎ የሚከተሉትን ምክር ሀሳቦችን አስቀምጧል። እንደ ባለሙያዎች ማብራሪያ ከሆነ ለስኬታማ ትዳር የመጀመሪያው ነገር ስለ ሕጻናት ማውራት አስፈላጊ ነው ያሉ ሲሆን ከዚሁ ጋራ በተያያዙ ጉዳዮች ዙሪያ የጋራና ተመሳሳይ አመለካከት መኖሩን ማረጋገጥ ያስፈልጋልም ብለዋል። ፍቅረኛሞች ከመጋባታቸው በፊት ልጅ ስለመውለዳቸው፣ እንክብካቤዎችን ስለማድረግ፣ ሊወልዷቸው ስለሚያስቡት ልጆች ብዛትና ሌሎችም ተያያዥ ጉዳዮች ዙሪያ በግልጽ ተመሳሳይ አቋም መያዝ አለባቸውም ይላሉ። ሌላኛው ጥንዶች ከመጋባታቸው በፊት ሊያስቡባቸው የሚገቡ ጉዳዮች የገንዘብ አቅም ሲሆን በዚህ ጉዳይ ዙሪያ በግልጽ ማውራት ከተጋቡ በኋላ ሊከሰቱ የሚችሉ ችግሮችን ለመፍታትና ትዳሩን ለማስቀጠል የሚያግዛቸውም ነው። አንድ ሰው ስለ ገንዘብ ያለው አመለካከት በሕይወቱ ላይ ትልቅ አስተዋጽኦ ይኖረዋል የተባለ ሲሆን በተለይም በገንዘብ ምንጭ አጠቃቀምና ቀጣይ እቅዶች ዙሪያ በግልጽ መወያየት አስፈላጊ ነው ብለዋል ባለሙያዎቹ።
የጥንዶቹ ቤተሰባዊ ሕይወት ለትዳር ስኬታማ ሌላኛው ቁልፍ ጉዳይ ሲሆን ጥንዶቹ ከመጋባታቸው በፊት ስለ ቤተሰቦቻቸው ፍላጎት፣ አኗኗር ሁኔታና ባህል በሚገባ መተማመን ያስፈልጋቸዋል። ሌላኛው ጋብቻን የሚፈትነው ጉዳይ እምነትና ባህል ሲሆን ሊጋቡ ያሰቡ ጥንዶች ስለ እምነታቸውና ባህላቸው በሚገባ መተዋወቅ፣ መወያየትና ጉዳዩ በትዳራቸው ላይ ሊያስከትል የሚችለውን ችግሮች በግልጽ መወያየት ይጠበቅባቸዋል። በዓለማችን ላይ በየዕለቱ 115 ሺህ ተጋቢዎች የሚጋቡ ሲሆን ከቅርብ ዓመታት ወዲህ ደግሞ የተጋቢዎች ቁጥር እየቀነሰ ሲመጣ የፈረንጆቹ 2023 ደግሞ በ50% በታሪክ ዝቅተኛ ጋብቻ የተመሰረተበት ዓመት ሆኖም ተመዝግቧል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበትና ስለዚች በፍቺ ለተጠናቀቁ ትዳሮች ሞቅ ያለ ድግስ የምትደግሰው አፍሪካዊት ሀገር እንዲሁም ደግሞ ለትዳር መፍረስ የሚያበቁ ክስተቶችን እንዲሁም ደግሞ ትዳር እንዳይፈርስ ሊደረግ የሚገቡ ጥንቃቄዎችን በቂ መረጃ እንዳገኛችሁበት እናምናለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸው መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።